ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት በእንሳሮ ወረዳ የውጅባ መካነ ሕይወት ቅዱስ ባለወልድ ቤተክርስቲያን ነው። በዚህ ቤተክርስቲያን በሀገረ ስብከቱ በጀት የሚደጎም አንድ አዳሪ ትምህርት ቤት አለ። ይህ ትምህርት ቤት ከስድስት ያላነሱ መምህራን ተቀጥረው የአብነት ትምህርት ቤት ደቀ መዛሙርት በዚህ ስፍራ እንዲማሩ ተደርጓል። ይህን ትምህርት ቤት ለመጎብኘት ነው እዚህ የተገኘ ነው። ይህንን አስመልክቶ የወረዳው ሊቀ ካህናት፣ የወረዳው ልዩ ልዩ ሰራተኞች፣ የደብሩ አገልጋዮችና የደብሩ የአስተዳደር የትምህርት ቤቱ የአስተዳደር ሰራተኞች ይገኛሉ። እነሱ ዝርዝር ሁኔታውን የሚያስጎበኙን ይሆናል።
መንፈስ ቅዱስ አሐዱ አምላክ አሜን። ይህ ቤተ ክርስቲያን የውጅባ መካነ ሕይወት ቅዱስ በዓለ ወልድ ቤተ ክርስቲያን ነው። በዚህ ቤተ ክርስቲያን የሀገረ ስብከቱ እንዲሁም ኢንጂነር ወንዶሰን ያሰሩት አዳሪ ትምህርት ቤት ይገኛል። ይህ አዳሪ ትምህርት ቤት ከተሰራ ብዙ ዓመት ሆኖታል። ነገር ግን ተዘግቶ ነበረ የቆየው። አሁን በብፁዕ አባታችን አቡነ ቀሌምንጦስ ፈቃድ ከጠቅላይ ቤተ ክህነት በጀት ተፈቅዶ 1,080,000 ብር ግንቦት ወር 2011 ዓ.ም ስራ ጀምሮ የቅኔ፣ የአቋቋም፣ የቅዳሴ፣ የዜማ፣ የብሉይና ሐዲስ እንዲሁም የንባብ መምህራን ይገኛሉ። ስለዚህ ደቀ መዛሙርትም ከ100 የማያንሱ ደቀ መዛሙርት አሉ። ከዛን ወር ጀምሮ በአምናው ሰዓት በኮሮና ምክንያት ያው ትምህርት ቤቶች እንዲዘጉ ቢደረግም እንኳን ሀገረ ስብከታችን ለተቀጠሩት መምህራን የተወሰኑ ደቀ መዛሙርትን አራርቀው እንዲያስተምሩ መመሪያ በመስጠት እስከዚህ ሰዓት ድረስ ትምህርቱ በስፋት እየተሰጠ ይገኛል። ደቀ መዛሙርቱም ትምህርታቸውን እየተከታተሉ ይገኛሉ። ወደፊትም ይህ ትምህርት እንደሚቀጥል እና ብዙ ደቀ መዛሙርት ለቤተ ክርስቲያን ተተኪ የሚሆኑ የአብነት መምህራን እንደሚወጡ ተስፋ እናደርጋለን። በዚሁ አጋጣሚ ለሀገረ ስብከታችን ሊቀ ጳጳስ እንዲሁም ደግሞ ለሀገረ ስብከታችን የየመምሪያ ክፍል ኃላፊዎች ይህ ቦታ ላይ የአብነት መምህራን ተቀጥረው ትልቅ አስተዋጽኦ አድርገው ለብዙ ጊዜ የተዘጋ ትምህርት ቤት ዛሬ ተከፍቶ ብዙ ደቀ መዛሙርት እንዲያፈሩ እና እንዲማሩ በማድረጋቸው እያመሰገንን፣ ስለዚህ ለወደፊትም ደግሞ ይህ ትምህርት ቤት እንደሚቀጥል ተስፋ እያደረግን ሀገረ ስብከታችን ላደረገው ትብብርና እንዲሁም ጠቅላይ ቤተ ክህነቱ ይህንን ነገር ተቀብሎ በጀት በመፍቀዱ እያመሰገንን ወደፊትም ይሄ ነገር እንደሚጨምር ተስፋ እናደርጋለን።
ደቀ መዛሙርቱ በቁጥር ይታወቃሉ? Specifically?
ደቀ መዛሙርቱ አዎ በቁጥር ይታወቃሉ። ውጭ ላይ የሚማሩ ደቀ መዛሙርት አሉ። ውጭ ላይ ስንል በውስጥ በድጎማና የተለያየ ነገር ቁሳቁስ እየተሰጣቸው አልጋ አላቸው፣ ሁሉ ነገር ተዘጋጅቷል። ይሄ ነገር ግን ደግሞ ውጭ ላይ የሚማሩት ያው ከምግብ ማጠር አኳያና እንደዚሁ በጀት በቂ ባለመሆኑ ምክንያት ውጭ ላይ የሚማሩ ደቀ መዛሙርት አሉ። ውጭ ላይ የሚማሩት እንግዲህ ከተለያየ ቦታ የራሳቸውን እንትን እየጠየቁና እያመጡ ከቤተሰብም ከተለያየ አካባቢም በልመናም እንትን እያሉ የሚማሩ ደቀ መዛሙርት አሉ። እነኛ ሁሉ አብረው ተደማምረው ከ100 በላይ የሚሆኑ ደቀ መዛሙርት በዚህ ቦታ ላይ ይገኛሉ።
እነዚህ በድጎማ የሚማሩት ደቀ መዛሙርት ሙሉ ወጪያቸውን የሀገረ ስብከቱ በምን መልኩ ነው የሚሸፍንላቸው?
ሀገረ ስብከቱ ይህ በጀት ከጠቅላይ ቤተ ክህነት የተጠየቀ ቢሆንም በቂ አይደለም። በአሁኑ ሰዓት ያው የዋጋ ንረት አለ። ቁሳቁሶች ሲገዙ ለአንድ ጊዜ ብቻ ብዙ ፍጆታ ይፈጃል። እንጨቶች፣ የተለያዩ ነገሮች ስንል ብዙ ውጣ ውረድ አለው። ነገር ግን ያ በቂ ባይሆንም ሀገረ ስብከቱ ከራሱ በጀት እየደጎመ የመምህራኖቹን ያው ከ90,000 ብር በላይ ይወጣል የወር ደመወዝ። ከዚያም የምግብ የምናምን ስንል ብዙ ወጪ አለው። ነገር ግን ሀገረ ስብከቱ እየደጎመ እንጂ ያ በቂ በጀት አይደለም። ወደ 70 ተማሪ በድጎማ የሚማር ተማሪ አለ ማለት ነው እዚህ ቦታ ላይ። ከዚያ ውጭ ግን ያሉት ያው እንደነገርኳችሁ ከውጭ የሚማሩ ናቸው።
ድጎማው በጥሬ ገንዘብ ነው ወይስ በቀለብ?
ጥሬ ገንዘብ አይደለም የሚደጎመው። ያው ምግብ አብሳዮች ተቀጥረዋል።
እነኛ ምግብ የሚያመስሉት ሰዎች ምግብ ያበስላሉ። ምግብ አብስለው በሰዓቱ በወቅቱ ለደቀ መዛሙርቱ ምግባቸውን ይሰጣሉ ማለት ነው። ከዚያም የሳሙና የተለያዩ ቁሳቁሶች ብዙ ማቴሪያሎች ለተማሪዎቹ የሚያስፈልጓቸው ነገሮች ሁሉ ይሟላሉ። ተማሪዎች የተለያየ ችግር ከደረሰባቸው በህመም ምክንያት ያው ሀገረ ስብከቱ ራሱ ያሳክማል እና ይህን ሁሉ ወጪ እየሸፈነ ትምህርት ቤቱን በስርዓት ያው የመማር ማስተማር ሂደቱ በአግባብ እንዲሄድ እያደረገ ነው ማለት ነው። በጥሬ ገንዘብ የሚሰጥ አይደለም። በዚህ መልኩ ነው። የአስተዳደር ሰራተኞች ወደ የተቋቋመ ማኔጅመንት ኮሚቴ አለው። ከማኔጅመንት ኮሚቴው በላይም ደግሞ የትምህርት ቤቱ ርዕሰ መምህር፣ ምክትል ርዕሰ መምህርና ጸሐፊ እንደዚሁ ንብረት ክፍል አለው።
የሚባሉት ነገሮች እዚህ አካባቢ የተሟሉ ናቸው።
የመሰረተ ልማት ጉዳይ በጣም አስቸጋሪ የሆነበት እንደውም የመማር ማስተማር ሂደቱ በአግባቡ እንዳይሄድ ያደረገው አንዱ የመብራት አቅርቦት የመብራት እንትን አልተዘረጋም፣ የለም። በዚያ ምክንያት አሁን ብዙ ችግር እየተፈጠረ ነው። ውሃም በአካባቢው የለም። ከገጠሩ ከዚህ ከአካባቢው ህብረተሰብ ጋር አብሮ ተማሪው ስለሚቀዳ በዚህ አንዳንድ ችግር ይፈጠራል። ነገር ግን ከከተማም ሄደን የምናቀርብበት ጊዜ አለ። የትምህርት ቤቱ ማኔጅመንት ኮሚቴ ከከተማው የሚቀዳበት ወቅት አለ። ተወያይቶ ውሃ ሲያስቸግር በባጃጅ በመኪና እየገዛን እያመጣን ያው ተደራሽ እናደርጋለን። በዚህ መልኩ የመማር ማስተማር ሂደቱን እንዲስተጓጎል የሚያደርገው አንዱ የመብራትና የውሃ ጉዳይ ነው። እነኚህ ቢሟሉ ግን ወደፊት በጣም ይሄ ወደ ኮሌጅ የሚያድግ ቦታ ነው፣ ትልቅ ቦታ እንደሚሆን ተስፋ እናደርጋለን። እነኚህ ሁለቱ ግን በጣም አንገብጋቢና አስቸጋሪ ጉዳዮች ናቸው። ይህን ሀገረ ስብከቱ አሁን ለመሸፈን እንግዲህ አስቸጋሪም የበጀት እጥረትም ሊኖር ይችላልና በዚህ መልኩ ሁሉም እንደሚመለከተኛል የሚል ህዝበ ክርስቲያን በሙሉ እጁን እዚህ ላይ ጣልቃ አስገብቶ ይህን ትምህርት ቤት እንዲያድግ ቢያደርገውና ብዙ ደቀ መዛሙርት እንደሚወጡበትና የአብነት መምህራን ሁሉ እንደሚፈሩበት እኛም ተስፋ አለን። ስለዚህ ሁሉም ይህንን ቦታ የተመለከተና የሚረዳ ሰው ወደዚህ እጁን ዘርግቶ ይህን ትምህርት ቤት ቢያስፋፋው መልካም ነው የሚል ሀሳብ አለኝ።
የተቻለ የእንሳሮ ወረዳ ቤተ ክህነት ሊቀ ካህን ላደረጉልን ንግግር እጅግ እናመሰግናለን። እግዚአብሔር ያክብርልን።
አሜን። አመሰግናለሁ። እግዚአብሔር ይስጥልኝ።
እንደምን ከረማችሁ። እኔ መምህር ታደለ ግርማው እባላለሁ። የድጓ መምህር ነኝ። በዚህ ቦታ ላይ በዚህ የአዳሪ ትምህርት ቤት የስራ ድርሻዬ ምክትል ርዕሰ መምህር ነው እና ይህ ቦታ እንግዲህ ከተጀመረ አመት አሳልፏል። በዚህ በአመት ውስጥ በነበረው ሁኔታ ትምህርት ቤቱ በደንብ እየተካሄደ ነው። ባለው ሂደት ላይ ያው አንዳንድ ችግሮችን ቢኖሩ በሞላ ጎደል ያለው ሂደት በጣም ጥሩ ነው። እስካሁን ድረስ 6 መምህራን አሉን፣ በየአይነት መምህራን ማለት ነው። የድጓ፣ የቅዳሴ፣ የአቋቋም፣ የቅኔ፣ የሐዲስና የብሉይ መምህራኖች አሉን። በእነሱም ደግሞ ለሁሉም ተማሪዎች አሏቸው፣ የአዳሪ ተማሪ ማለት ነው። እንደዚሁም ደግሞ የንባብ መምህር ከስር እየኮተኮተ ወደ ላይ የሚያስተላልፍ ወይንም ለላይኞቹ የሚያዘዋውር የንባብ መምህርም አለ። እንግዲህ የንባብ መምህሩ የሚያስተምራቸው ከቁጥር ወይንም ከሀ ሁ ማለት ነው ጀምሮ ለቅዳሴና ለዜማ እስከሚበቁ ድረስ ነው ማለት ነው። የአዳሪ ተማሪ ከ70 እስከ 72 ተማሪ አለ፣ በድጎማ የሚማሩ ማለት ነው። በውጭ ደግሞ በራሳቸው በቤተሰብ እየተረዱም እየለመኑም እንደዚሁ የሚኖሩ ደግሞ ከ90 እስከ 110 ድረስ የሚደርስበት አለ። እንግዲህ በድምሩ እንደተከታተልነው ወይንም እንደተረዳነው ከ180 በላይ ተማሪዎች ይኖራሉ ማለት ነው። ለወደፊት ያው እንግዲህ ትምህርት ቤቱ በአሁኑ ሰዓት ላይ ቤቶችም ይቸግሩናል፣ ለተመላላሹ ማለት ነው። ተመላላሽ የምንላቸው የውጭ ተማሪዎች በራሳቸው ወይንም በቤተሰብ እርዳታ እየተረዱ የሚማሩ ማለት ነው። ለነሱ ቤቶች በጣም ይቸግሩናል። እንደውም ጾም ላይ በኃይል ተጨናንቀን ነው የኖርነው ነበረ። ማለት አንድ ዶርም ውስጥ እስከ 23 እስከ 25 ተማሪ እየተቀመጠ ማለት ነው። ይሄ ደግሞ ለማንኛውም ለጤንነትም ለሌላውም ጉዳይ በጣም አደጋ ፈጣሪ ስለሚሆን እነኚህ መሰረተ ልማቶች ወይንም የትምህርት ቤት ማደሪያ ቤቶች ለተማሪዎች ቢሟሉ በጣም የተለያዩ ችግሮች ይቀረፋሉ ብዬ ገምታለሁ። ህመም ይፈጠራል፣ እንደዚህ ጉንፋን ምናምን አንዱ ከያዘው እዛ ላይ አፈና ስለሆነ ለዛ ችግር ስለሚዳረግ አንድ dorm ውስጥ 25 23 ተማሪ መቀመጥ እነኚህን ቤቶች የሚገነባልን ብናገኝ በጣም የተሻለ ነው ብዬ ገምታለሁ። ይሄው ቁም ሳጥኑ የመጽሐፍት ማድረጊያ የመጽሐፍ ማስቀመጫ በክብር እንዲቀመጡ መጽሐፍቶች ተዘጋጅቷል ማለት ነው። ቁም ሳጥኑ አሁን እንደምታዩት እንግዲህ ለየት ያለ ሳጥን ነው። ይሄ በሙሉ እንግዲህ የተማሪ ማደሪያ dorm ነው። በሙሉ ግራና ቀኝ ያለው የተማሪዎች ማደሪያ dorm ነው። በቁጥር አዳራሹ ስንት ነው? በቁጥር አዳራሾቹ 26 class ነው። አንዱ ውስጥ አራት አልጋ አለ። አንዱ የሚይዘው አራት ተማሪ ማለት ነው። እንግዲህ አራት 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 ተማሪ ይዛል ማለት ነው። ተደራራቢ አልጋ ተደርጎ አራት አራት ተማሪ ይዛል ማለት ነው። ይኸው እንደምታዩት እንግዲህ አንደኛው ተማሪ እዚህ ላይ፣ አንዱ ተማሪ እዚህ ላይ፣ ያው ግራና ቀኝ ናቸው። አራት ተማሪ ይዛል ማለት ነው። ያው አንሶላው፣ ትራሱ፣ ብርድ ልብሱ እንዳለ ነው፣ እንደተሟላ ነው። እና ይሄ እንግዲህ እንደምታዩት መብራት ባለመኖሩ ቀን እንኳን እንግዲህ እንዴት አይነት ጨለማ እንዳለው አስቡ። መብራት ባለመኖሩ ማለት ነው። እንኳን ሌሊት ቀርቶ ቀን መብራት እንደሚያስፈልገው ያው የምታዩት ነገር ነው። ለምን ግራና ቀኙ ቤት ነው። ተላይም እንደምታዩት ኮርኒስ ነው። በጣም የመጨለም ባህሪ ያለው ማለት ነው። ይሄ ደግሞ ያው የምግብ አዳራሽ ነው። እንደገና ደግሞ አንዳንድ ውይይትን የምናደርግበት የስብሰባ አዳራሽ በዛውም ሁለቱንም ችሎ ወይንም ሁለቱንም አስተባብሮ የሚችል ማለት ነው ይሄ አዳራሽ። ሌላም ሌላውም እንደዚህ እንግዶች ሲመጡ የምንቀበልበት ነው። ተነስቶ ለተወሰነ ደቂቃ ያነባል ማለት ነው። ይቺ ያው ፕሮግራም እንትን ሲባል የሚቆምበት ነው። ማስታወሻ ማድረጊያ ነች ይቺ። ያው ፕሮግራም ሲሰጥ፣ ትምህርት ሲሰጥ ወይንም ስብሰባ ስንሰጥ ይቺ የማስታወሻ መድረክ እንትን ነች። አስፈላጊ እንትኖቻችን የምናደርግበት ነው። ያው ቲማቲም፣ እንቁላል፣ እንትን ሽንኩርት ምናምን የምናስቀምጥባቸው ይቺ እቃ ቤቶች የሱ እቃ ቤት ነው። እንደገና ደግሞ ያው በአንድ በኩል በዛ በኩል ደግሞ እንጀራና ወጥ፣ ዳቦ ወዘተውን ሻይ ተደርጎ በዛ ጋር ያው መስጫ ነው ለተማሪው ማለት ነው። የምግብ መስጫ ነው። ይሄ እንግዲህ እንደምታዩት የምግብ ማብሰያ ነው። እንጀራ ሰራተኞቹም አሉ። እንደምታዩት እንግዲህ ያው ምጣዱም በዘመናዊ መልኩ ነው የተተከለው። እንጨት በማይጎዳ መልኩ፣ ጭስ በማያፍን መልኩ ነው እንግዲህ የተዘጋጀው። እንደምታዩት ይህን ይመስላል የሚዘጋጅበት ነው። እንደምታዩት እንግዲህ ብረት ድስቶቹም እንደተደረደሩ ያው ይታያል። ያው እንደምታዩት አሁን ለምሳ ሰዓት እየተዘጋጀ ነው፣ ወጥ እየተሰራ ነው ማለት ነው። ለአዳሪ ተማሪው እየተዘጋጀ ነው። ያው እንግዲህ የሚዘጋጁትም እንደምታዩቸው ቲማቲም አለ፣ ማንኛውም ነገር ያው እንግዲህ እንደተሟላ ነው። ያው ሌማቱም ለተማሪው ተዘጋጅቶ ወደ ምግብ አዳራሽ የሚሄድበት ሌማት ነው። ያ እንደምታዩት እንግዲህ እንደዚህ በዚህ መልኩ እየተካሄደ መሆኑን ያው እንገልጻለን።
በቦታው ያሉ የመምህራን፣ ደቀ መዛሙርትና የአስተዳደር ሰራተኞች እንደዚሁም የወረዳው ቤተ ክህነት ሰራተኞችን ለማነጋገር ችለናል። ይህንን አስመልክቶ ሊቃውንት፣ ክቡራት ደቀ መዛሙርት ሁላችሁ በዚህ ዕለት በዚህ ስፍራ የተገኘንበት ዋነኛው ምክንያት እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ድጋፍ በሰሜን ሸዋ ሀገረ ስብከት ጽሕፈት ቤት በወረዳው ቤተ ክህነት በጋራ ትብብር ነው ይህ ትምህርት ቤት የተመሰረተውና አሁን ያለበትን ደረጃ፣ አሁን ባለበት ደረጃ ደግሞ በመማር ማስተማር ሂደቱ ላይ ያጋጠሙ ችግሮች፣ ፈተና የሆኑ፣ ለመማር ማስተማር ሂደቱ ፈተና የሆኑ፣ መፈታት ያለባቸው፣ ሀገረ ስብከት መፍታት ያለባቸው፣ እዚሁ ያለው የአስተዳደር ሰራተኛ መፍታት ያለበት ነገር፣ የወረዳው ቤተ ክህነት መፍታት ያለበት ነገር፣ በጠቅላይ ቤተ ክህነት በኩል ደግሞ መፈታት ያለባቸውን ነገሮች በዝርዝር አብራርታችሁ እንድትገልጹልንና ይህንን ወስደን ዘላቂ መፍትሄ ለማምጣት ነው በዚህ የተገኘ ነው። ስለዚህ መምህራን በመማር ማስተማሩ ሂደት ውስጥ ያጋጠማቸውን ችግር፣ ደቀ መዛሙርትም እንደዚሁ በመማሩ ሂደት ውስጥ ያጋጠማቸውን ችግር በዝርዝር ታስረዱናላችሁ ማለት ነው። ስለዚህ
መምህር አብርሃም እባላለሁኝ። የብሉያትና የሐዲስ ኪዳን ትርጓሜ መምህር ነኝ። በስሬ የማስተምራቸው ተማሪዎች 8 ደቀ መዛሙርት ናቸው ያሉ አሁን። እነዚህን ያው ትርጓሜውን አስፈላጊ የሆነውን ከአባቶቻችን የተማርነውን አብነቱን ለቆ እንዳይሄድ በሚስጥር ሚስጥሩን በሚስጥር በደንብ አድርገን እያብራራን እናስተምራቸዋለን ማለት ነው። ስለዚህ አሁን ላይ ያው ከጀመርንበት አንስቶ ጥቅምት ወራት ላይ ጀምረናል። እስካሁን ድረስ ያለው ያው ለመጀመሪያ ጊዜ አእምሮ ማፍታቻ ይሆን ዘንድ ቀደም ብሎም ደግሞ ደቀ መዛሙርቱ ማወቅ ያለባቸውን የውዳሴ ማርያምና የቅዳሴ ማርያም ትርጉም እንደዚሁም የኪዳንን አሁን አጠናቀዋል ማለት ነው ያሉት። ግን አሁን እንግዲህ ይህንን ትምህርት ስናስተምር አንዳንድ እንትኖች ይኖራሉ፣ ፈተናዎች ሊኖሩ ይችላሉ፣ ገጠመኝ የተለያዩ ነገር ሊኖሩ ይችላሉ። እነዛን ያው ሀገረ ስብከታችንም ሆነ ጠቅላይ ቤተ ክህነቱ ደግሞ ያንን ታሳቢ አድርጎ የሚያስፈልጋቸው ለደቀ መዛሙርት መጀመሪያ የሚያስፈልገው ለአብነት ትምህርት ቤት መብራት ያስፈልገዋል። መብራት የለም። ውሃ በዘለቄታ ያስፈልገዋል። ውሃ ብዙ ጊዜ በአህዮች ነው እየተቀዳ ያለው። የውሃ ቢኖር በተለይ ለሰዎች ልጆች ደግሞ ውሃ አስፈላጊ ነው። መብራቱ እንኳን እንትን ቢል ውሃ በፍጥነት ቢያስፈልጋቸው ለተማሪው መታጠብ ያስፈልጋል። ሁሉን ንጽህና ስለሚያስፈልግ ማለት ነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊትም ሲናገር ምንድነው የሚለው? እስመ ነቃ ሕይወት እምኀቤከ በብርሃንከ ንራይ ብርሃነ፣ የህይወት ምንጭ ካንተ ዘንድ ነው፣ ብርሃንም በብርሃን እንይ ብሎ ነቢየ እግዚአብሔር ቅዱስ ዳዊት ተናግሯል። ስለዚህ ነቅ የተባለ ምንጭ ነው። የቤተ ክርስቲያናችን ምንጭ የሆነው ደግሞ አብነት ትምህርት ቤት ነው። ሀገርም እንደ ሀገር እንድትቆም የሚያደርግ፣ ቤተ ክርስቲያንም እንደ ቤተ ክርስቲያንነቷ እንድትቆም የሚያደርግ አብነት ትምህርት ቤት ነው። ስለዚህ ለዚህ ለአብነት ትምህርት ቤት ብዙ ገንዘብ ያላቸው ሰዎች ቢገቡላቸው ለተማሪዎች ማስተማሩ በትክክለኛ ይቀጥላል ማለት ነው። ግን ውሃ ከሌለ፣ እንደዚህ አይነት መብራት ከሌለ ማታ ላይ ለመቀጸል አይመችም። እንዲቀጽሉ ደግሞ ተማሪ ካልቀጸለ ደግሞ እውቀቱን ሊያዳብርና ለሚቀጥለው ትውልድ ወይም ደግሞ ሌላ መምህር ሆኖ በሚተካበት ሰዓት ላይ ለማስተማር ስለሚቸገር መብራት፣ ውሃ የመሳሰሉት ነገሮች ሌሎችም ደግሞ የሚጎሉ ካሉ ሌሎች መምህራን ይጨምሩበታል። እኔ ግን እነዚህ የተስተካከሉ ቢሆኑ በጣም የተሻለ ነው ብዬ አስባለሁኝ። አመሰግናለሁ።
ያው ስሜ መምህር መንክር እባላለሁ። የአቋቋም መምህር ነኝ። ያው 10 ተማሪዎች አሉ። እንግዲህ ያው አባቶቻችንን ፈለግ በመከተል የተሰጠንን አደራ ያው በአግባቡ እንወጣለን ብለን ዞሮ ኃላፊነት አለን። ሌላውን ያው ወንድማችን መምህር አብርሃም ገልጾታል። ያ እንኳን ብዙም የምጨምርበት ነገር የለም። ያው ትምህርቱን እያስተማርን ነው፣ እየተማማሩ ነው። አመሰግናለሁ።
እኔ መምህር እስጢፋኖስ እባላለሁ፣ የድጓ መምህር ነኝ እና በዚህ ያው ወረዳ ላይ ከመጣሁ አሁን የካቲት ጀምሮ እስካሁን ባያስኩት ወር ያው በትምህርት ላይ ነው ያለነው። ግን ይሄ ሂደቱ በጣም መብራትና ውሃ ያው እሳቸው መምህሩ እንዳሉት መብራትና ውሃ ባለመኖሩ በጣም ትልቅ ችግር ደርሶብናል። ምንድነው ይሄ? በቃ ያለውን መጻሕፍት መቼም የዜማ ትምህርት ማንኛውም ጥናታ ሲደረግ ሌሊት ያው እንቅልፍም አይኖርም። ምንድነው ዳዊት ማጥናት አለ፣ የተለያየ ትምህርት ጥናታ ስላለ ያንን ባትሪ ተገዝቶ የማጥናት አቅሙ በጣም አናሳ ነው ማለት ነው። ደቀ መዛሙርቱ አእምሮውን የሚያዳብርበት ሂደት የለውም ማለት ነው። እና ስለዚህ ይህንን እንዲሟላልን ያለውን ሂደት እንዲካሄድልን ይህንን በጣም አሳስባለሁ።
እሺ፣ እኔ መምህር አይምሮ እባላለሁ። ሙያዬ ቅዳሴ መምህር ነው። እስካሁን 2 አመት ያው በ2010 ጀምሮ ሳስተምር የኖርኩ ነኝ። አሁን ግን ያው ሀገረ ስብከቱ ሙያውን ተመለከተና ያው ንባብ አስተምር፣ ንባቡ ይሻልሃል ብሎ የማስተምረው ንባብ ነው። አስተምራቸው በግል ነው የሚማሩት። ቢያንስ ቁጥጥር ያስፈልጋቸዋል። ምክንያቱም አንደኛ የሚታጠቡበት ሳሙና ያስፈልጋቸዋል። ልጆቹ እንደምታዩቸው የአካባቢ ልጆች ናቸው። እርዳታ እና ድጎማ ምናምን ያስፈልጋቸዋል። እስካሁን ያው ባለሀብት እየሆነ በሚረዳቸው፣ አሁን ግን እሱም ስላቆመ እርዳታ ትንሽ ቁጥጥር ያስፈልጋቸዋል። ተቆጣጣሪ ትንሽ ቢያንስ እንኳን እንጀራ ይሄኛውን ሲበላ ለነሱ ሳሙና የተወሰነ ለነሱ የሚገድፍ ነገር ተስፋ እንዳይቆርጡ ማለት ነው። የማስተምረው ንባብ ነው። አመሰግናለሁ። 56 ተማሪ አለኝ።
በግላቸው ነው
የሚማረው? በግላቸው ነው። አሁን ዛሬ ስንቅ ሊያመጡ ወደ ቆላ ስለወረዱ ነው፣ ቆለኞች ስለሆኑ እና ወደ ከተማ ጓዝ ሊቀበሉ ምናምን ስለሄዱ ነው እንጂ 56 ተማሪ አለኝ።
አዎ፣ የንባብ ተማሪ።
እሺ፣ መርጌታ አበበ እባላለሁ። የመጣሁት ከአሳግርት ወረዳ ነው። እዚህ ቦታ ላይ ስንመጣ እኔ የመጽሐፍ ተማሪ ነኝ። በመጀመሪያ ትርጓሜ ነው የምማረው። እዚህ ቦታ ላይ ስንመጣ ሁሉ ነገር እንደተሟላ አድርገው ነው የነገሩን። ነገር ግን ያው ትናንት ትናንት ወዲያ ብዙ ጉባኤዎችን አልፈናል። ይሄ ብዙም አልከበደንም። በጣም ከብዶን ያለው የመብራቱ ነገር ነው። እንደ መጽሐፍ ቤት ማታ በቃ ከ12 ሰዓት በኋላ ምንም የምናጠናው ነገር የለም። ገብተን ትኝት ብለን ጠዋት ፀሐይ ሲወጣ ነው መጽሐፍ የምናየው። በዚህ ሂደት ያው መጽሐፍን ልንቋቋመው አልቻልንም። ሌላኛው ያው የቤት ጉዳይ ነው። ቤት ሁሉ ነገር የተሟላ ነው፣ እንደተሟላ ነው ያገኘነው። በሌላው በምግብ ዙሪያም ያው ይሻላል ነው፣ በቃ እንዳሉን አይደለም፣ ይሻላል። ተቀያሪ አይነት ነገር የለንም። ያው ያም ትናንት ለምንን ተምረናል። እሱም ከሁሉም ይሻላል። ነገር ግን የውሃና የመብራቱ ነገር በጣም አሳሳቢ ነው። ልብሳችንን የምናጥብበት፣ ጠዋት ተነስተን ፊታችንን የምንታጠብበት ነገር የለም። ዛሬ ትንሽ ዝናብ ስለመጣ ወይንም ወንዙ በራሱ እንትን ስላለ ሄደን ስንቀዳም ላይቆጣጠሩን ይችላሉ። ሰዎችም ከብደናቸዋል። ምክንያቱም እነሱም የትም ሄደው እኛ ፈልሰን የመጣ ነው፣ እነሱ ደግሞ ከሀገራቸው ፈልሰው የሚሄዱበት ቦታ የለም። የውሃ ችግር፣ ከባድ የውሃ ችግር አለ። ይሄንን ነገር ያው ታሳቢ አድርገው ውሃ በአግባቡ ቢቀርብልን፣ መብራት ከሁሉ በአስቸኳይ ቢቀርብልን የተሻለ ይሆናል። ትምህርታችንን በአግባብ እንድንማር ይረዳናል ማለት ነው። ብዙ ልጆች ያሉ፣ በውጭ የሚጉላሉ ልጆች፣ ያው ከነዛ ከነዛ ጋር ተዳምረን ነው ውሃ የምንጠጣው። እንደገናም ደግሞ ያው በቃ ከውሃው ከምንጩ ሲያልቅ ከከተማ በአህያ እየተጫነ ነው። ያው ብዙ ነገር እየደረሰብን ነው። ይሄ ነገር ታሳቢ ይደረግልን ነው። አመሰግናለሁ።
ያው እንግዲህ አብዛኛውን ቅድም ላይ ተናግሬዋለሁ። እንግዲህ እንደ ሀገረ ስብከታችን ይሄ መጀመሪያ ነው። ትምህርት ቤቱም የመጀመሪያ ነው። ለሀገረ ስብከታችን ብቻ ሳይሆን ለኢትዮጵያም የመጀመሪያ ትምህርት ቤት ነው። እንግዲህ ያው በትምህርት ቤት ብዙ ቆይተናል። እኛ እየለመንን ኮቾሮ ይዘን አቁፋዳ ይዘን እየለመንን ነው የተማርነው። እዚህ ቦታ ላይ ግን እኛ ወደ ባህር ዳር ላይ ጎንደር አካባቢ ላይ ትምህርት ቤት ቆይቻለሁ ብዙ ጊዜ። ግን ሲሚንቶ ኬሻ ላይ ነበር እየተማርን የምንተኛበት፣ ቤታችንን የምንከባት በሲሚንቶ ኬሻ ነበር። 6 ወር አንድ ቦታ ላይ አንድ ጉባኤ ላይ እንደዛ ሆነን ኖረናል። ይሄ ግን በዘመናዊ መልኩ የተቀናጀ ነው። ለተማሪዎችም የሚያስፈልጋቸውን ያው እንግዲህ ሳሙናም ሶፍትም ምግብም ያው የተለያዩ ምግቦች ናቸው ያሉት። እንግዲህ ለተማሪ ሊመቻቸውም ላይመቻቸውም ይችላል። ከልምድ አንጻርም ሊሆን ይችላል። መኮረኒ አለ፣ ዳቦ አለ፣ ሩዝ አለ፣ ፓስታ አለ። እነዚህ እነዚህ የመሳሰሉት ምግቦች እየተመገብን ነው አሁን የምንማረው ማለት ነው። ስለዚህ ሀገረ ስብከታችን በእውነቱ ይሄንን እንደዚህ ማድረጉ የመጀመሪያም ነው፣ ሊመሰገንም ያስፈልገዋል። ምክንያቱም ይሄን እንደዚህ ያለው ትምህርት ቤት ምንጩን እንደዚህ የምንንከባከበው ከሆነ አንድ ሰው ምንጩ ወይም ውሃን ሰውዬ የሚባል ነገር አለ አይደል? ውሃን የሚያደርቅ ልክ አሁን ዘመናችን ላይ ደግሞ እንደዚህ አይነት ነገሮች የቤተ ክርስቲያንን የሚቃረኑ ሰዎች አሉ። ያንን ለመቅረፍ ይህን ትምህርት ቤት እየደገፉ በማድረጋቸው በጣም ሊመሰገኑ የሚገባቸው ናቸው ማለት ነው። እንደዚሁ የወረዳችን ቤተ ክህነትም አንዳንድ ቀን አንዳንድ ጊዜ አልፎ አልፎ ብቅ እያሉ ያው ይመጣሉ። ሀገረ ስብከታችንም እየመጡ ይጎበኙናል። ነገር ግን ያ ጉብኝታ እንደዚሁ በተከታታይ ቢሆን ያስፈልገዋል ብዬ አስባለሁ። በተከታታይ ምን ተማረ፣ ምን ደረሰ፣ እንደዚህ እንደዚህ የሚባሉትን ነገሮችም አንዳንድ ጊዜ እየመጡ ነው። ስለዚህ አሁንም ደግሞ እየመጡ ተማሪዎችን የማበረታታት እንትን በዚሁ ላይ ቢቀጥሉበት ብዬ አስባለሁኝ። ሌላው ደግሞ ምንድነው? ስለዚህ እንደዚህ አሁን የቀሩ ነገሮችም ካሉ የሚባሉትን ያው በአስቸኳይ እንዲፋጸሙ ነው የምንፈልገው እንጂ ባለው ሁኔታ ላይ በጣም መልካም ነው። በዚህ ላይ ሊበረታቱ ይገባል። ይህንንም አጠንክረው መያዝ እንዳለባቸው ደግሞ እንደዚህ ያለም ደግሞ ትምህርት ቤት ይሄ ብቻ ሳይሆን ሌላ ዓለም ደግሞ ባለሀብት ስንት ገንዘቡ የሞላበት ባለሀብት ይኖራል። እነዛንም ደግሞ ሌላም አብነት ትምህርት ቤት ላይ ቢያሰሩ መልካም ነው ብዬ አስባለሁ። ቤት አላቸው። እዚህ ላይ እንዳያችሁት ውስጥ ላይ ገብታችሁ ካያችሁት ሶፋ አለ። የመጀመሪያው ለአራት መምህራን እዚህ ግቢ ውስጥ አለ። ራሱን የቻለ አልጋ አለው። እንደዚህ ቁም ሳጥን አላቸው። መጻሕፍት ማስቀመጫ ማለት ነው። ይሄ እንደዚህ አይነቱን ስንመለከተው ከዘመናዊ ትምህርት የተሻለ ነው እንጂ ያነሰ አይደለም እንደምናየው አሁኑ ሰዓት ላይ ማለት ነው። ስለዚህ እኛ ሀገረ ስብከቱ ደሞዛችንንም ምግባችንንም እየቻለ ነው እኛ እዚህ ቦታ ላይ የተቀመጥነው።
እሺ፣ እኔ መርጌታ አብርሃም እባላለሁኝ። የአንጾኪያ ገምዛ ወረዳ የመጣሁ ነኝ። እዚህ ጉባኤ በቅዳሴ ነው የምማረው። እና ምንድነው እስካሁን ሁሉም ነገር ተብሏል። ግን እኔ በራሴ የተሰማኝ ለመግለጽ ነው። ስገልጽም አንደኛ ይሄ ቦታ ጥሩ ነው፣ የተመቻቸ ቦታ ተብሎ ተመርጦ ተሰጥቶናል። ግን በዚያውም ላይ የጎደለ ነገሮች አሉ። የጎደሉ ነገሮች እስካሁን 3-4 ጊዜ ተብሏል። ግን ድርጊታቸው በጣም ከበድ ያለ ስለሆነ ነው።
ደግሜ መግለጽ ፈልግ። ስለዚህ ከውሃና ከመብራት አንጻር መብራት ላይ ለምሳሌ ብንነሳ ከመጥፋቱ አንጻር ተማሪ በከተማ ቻርጀር በማድረግ ሰዓታችን እየተሻማብን አንደኛ ጉዳት ደርሶብናል። ሁለተኛ ደግሞ ውሃም ቢሆን ቀዳታ እየሄድን በሌላ ቦታ ጀሪካ እየያዝን ስንሄድ ያ በዛ ሰዓት እየተሻማብን አሁንም ቢሆን የትምህርት ሰዓታችን እየገደለብን ነውና ይሄ በአፋጣኝ እንዲሰራልን ብዬ እጨርሳለሁ። ሁለተኛ የምገልጸው የቀረው ነገር ምንድነው? ለምሳሌ ተማሪ ይታመማል፣ ጤና ትንሽ እንትን ሊል ይችላል። አጋጣሚ ጉዳይም ሆነ ፀሐይም ሆነ በምክንያት እየታመመ ያለ ተማሪ አለ። ለዛ ለምሳሌ ከዚህ ተነስቶ ድንገተኛ ውድቅ ይላል። በጉንፋትም በምንም ብለን ያ ተማሪ ባይድንልን እንደገና ሐኪም ቤት የምንወስድበት አቅም እያነሰን ስለሆነ የዚህንም ታሳቢ እንድታደርጉልን። ሁለተኛ ደግሞ ሀገረ ስብከቱ ድጋፍን የምለው እስካሁን ድረስ በትክክል ተብሏል። ይሄ ምግብም ሆነ ማንኛውም ቤትም ሆነ ያው ዞሮ ተሟልቶ ተቀምጠናል። ግን አሁን እሳቸው እንዳ እንትን ድጋፍ ያደረጉልን የውሃ ታንከር ገዝተው ሰጥተውናል። ብፁዕ አባታችን አቡነ ቀሌምንጦስ የውሃ ታንከር ገዝተው ሰጥተውን አሁን ታይስታ የሚገጠም ነው፣ ተገጥሞ እዚህ ይመጣል ተብሏል። ያም አንድ ችግር ሊቀርፍልን ይችላል ብያለሁ። ግን ያ በክረምት እዚሁ ተደቅኖ ሊሆን ይችላል። ያ ለየመታጠቢያ ነው የሚጠቅመው። ስለዚህ የውሃው ነገር አፋጣኝ እንደሆነ ነው። አመሰግናለሁኝ። ውእቱ ጊዜ ባርኮት ወዝ ውእቱ ጊዜ ዕጣን ኅሩይ ጊዜ ሰብሖቱ ለመድኃኒነ መፍቀሬ ሰብእ ክርስቶስ። ይሄ ዝውቱ ድርብ ነው። ደግሞ ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ማርያም አየለ እባላለሁ። የመጣሁት ከደነባ ወረዳ ነው። ውዳሴ ማርያምና ቅዳሴ ማርያም አንድምታ ጨርሻለሁ። አሁን ጸሎተ ሃይማኖት ነው የምማረው። እስኪ የጸሎተ ሃይማኖትን አንድምታ ተረጉማለሁ። ጸሎተ ሃይማኖት። ይህን መጽሐፍ 300 ደርሰውታል፣ ተናግረውታል። ጥንተ ነገሩ እንደምን ነው ቢሉ ለተፍጻሜተ ሰማዕት ለቅዱስ ጴጥሮስ አኪላስ፣ እለእስክንድሮስ አርዮስ የሚባሉ ሶስት ደቀ መዛሙርት ነበሩት። የሊቀ ጳጳሱ ደቀ መዛሙርት እሊህ ብቻ ሆነው አይደለም፣ ነገር ያላቸውን መናገር ነው እንጂ። ይህ አርዮስ ግብሩ መጽሐፍ መመልከት ነበርና ከዕለታት በአንድ ዕለት ከዕቃ ቤት ገብቶ መጽሐፈ ሰሎሞንን ሲመለከት ትቤ ጥበብ ፈጠረኒ መቅድመ ኩሉ ተግባሩ ሲል አገኘ። መልካም ነው፣ ጥበብ የሰም አነጋገር ነው። ጥበብ የሰም አነጋገር ነው። ፈጠረኒ ማለቱ በመለኮቱ ፍጡር ቢሆን ነው ብሎ ለመናፍቃን ትንሽ ጫፍ ነገር ይዞ መነሳት ልማዳቸው ነው። ፎቅ ቢል አንብብዋ ለመልእክት እምጥንታ እስከ ተፍጻሜታ እንዲል፣ ዝቅ ቢል ወእምቅድመ አድባር ወአውግር ወለደኒ ሲል ያገኘው ነበረ። ወጥቶ ከባልንጀሮቹ ጋር ይከራከር፣ ከበታቾቹ ላሉት ያስተምር ጀመረ። ደቀ መዛሙርትም ይህን ነገር ከመምህራን አላገኘኸው፣ ከመጻሕፍት አላገኘኸው፣ ከመምህራን አልሰማኸው፣ ከወዴት አመጣኸው? ተው አሉት። አልተውም አለ። ሄደው ለመምህሩ ለቅዱስ ጴጥሮስ ነገሩት። እርሱም ይህን ነገር ከመምህራን አልሰማኸው፣ ከመጻሕፍት አላገኘኸው፣ ከወዴት አመጣኸው አለው።
ከወዴት አመጣኸው? አስበኸው እንደሆነ አትናገረው፣ ተናግረኸው እንደሆነ አትድገመው አለው። እሺ ብሎ ወጥቶ ከጓደኞቹ ጋር ይከራከር፣ ከበታቾቹ ላሉት ያስተምር ጀመረ። አልተወም ብለው ነገሩት። እርሱም አውግዞ ከምእመናን ለየው፣ ከሹመቱ ሻረው፣ ከስጋው ደሙ ከለከለው። እርሱም አማላጅ ይልካል፣ ቀለም ቀን አይጥለው፣ ጠጅ አያሰክረው፣ የቀለም ሰረገላ አያሰነካክለው።
ማርያም ጉቼ እባላለሁ። የመጣሁት ከመንዝቃያ ገብርኤል ወረዳ ነው። የምማረው ትርጓሜ ቤት ነው። እንዲሁም በትርፍ ጊዜ ደግሞ መምህርና መምህራኖችን በማመካከር ቅኔ የምነግራለሁ። ሁለቱንም ያው የተወሰነ እየነገርኩ ስለሆነ አንድ ጉባኤ ቃና እንትን እላለሁ። ቤተ ጉባኤ እምነ ተደለዊ፣ ቤተ ጉባኤ እምነ ተደለዊ እምነ ሚስጥር ቤትኪ አምጣነ አናግድ መጹ ከመ ይርአዩ ኪያኪ። ቤተ ጉባኤ እምነ ተደለዊ እምነ ሚስጥር ቤትኪ አምጣነ አናግድ መጹ ከመ ይርአዩ ኪያኪ።
ፈተናው የበዛ ነው። ከረሃብ ጋር ትግል አለ። በባዶ እግር ከእሾግና ከጋሬጣ ጋር ትግል አለ። ከዛም ውስጥ የአብነት ትምህርት ቤት ስመ ማርያም ነው ስንቁ። ክርስቲያኒቱ ነገ ለትውልድ ለማስረከብ ቤተክርስቲያኒቱን ብቻ ብናስረክብ ዋጋ የለውም። ምክንያቱም ቤተክርስቲያኒቱን የሚከፍታት ያስፈልጋል። ቀድሶ የሚያቆርብ ያስፈልጋታል። ማህሌት የሚቆም፣ ሚስጥር አመስጥሮ የሚያስተምር ያስፈልጋታል። ይሄ ደግሞ ትልቅ ጸጋ ነው። ዋጋው ሰማያዊ መሆኑን አስባችሁ ሰማያዊ ምግብ ነውና ምግባችን ሰማያዊ ነው፣ መጠጣችን ሰማያዊ ነው ብላችሁ ምድራዊውን ሳትሽጡ ሳትናፍቁ በዚህ ተግባራችሁ እንድትቀጥሉ፣ በተለይ መምህራንም ያላችሁበት ያላችሁ ሙያ ከዚህ በላይ ድጋፍ የሚያስፈልገው፣ ከዚህም በላይ ደሞዝ፣ ከዚህም በላይ ደግሞ የተሻለ ኑሮ እንድትኖሩ ማድረግ እስኪቻልበት ደረጃ ድረስ የሀገረ ስብከታችን ጽሕፈት ቤት ይሰራል። የጠቅላይ ቤተ ክህነትም እንደዚሁ፣ የወረዳው ቤተ ክህነትም፣ የአድባራቱም በጋራ በመሆን ይህንን ለማሳደግ እንሰራለን። ትናንት በእንተ ስማ ለማርያም ተብሎ ይበላ ነበር። ዛሬ ግን ደግሞ በእንተ ስማ ለማርያም ለማለት ራሱ ፈተና ሆኗል። ስድብ ነው የሚቀርብልን። ይሄን ጉልበት ይዞ፣ ይሄንን ጡንቻ ይዞ፣ ይሄንን አቅም ይዞ እንዴት ትለምናለህ አይነት ማሸማቀቆች ነው የሚገጥሙና የግንዛቤው ችግር አለ። ከዚህ አንፃር እናቶችም ደግሞ ስመ ማርያምን የሚጠራላቸው አጥተው ተቸግረዋል። ትናንት በእንተ ስማ ለማርያም ተብሎ ስንወለድ አመጣጣችን ራሱ ስመ ማርያም ተጠርቶ ነው። ከዛ ምግባችንም ስመ ማርያም ሆኖ ነው የምንቀጥለውና በቀጣይ ግን የምናገኘው ሰማያዊ ዋጋ ነው። ይሄ ሰማያዊ ነው። የመጨረሻው ሊከፈል የሚገባውን ዩኒቨርሲቲ ሳይቋቋም፣ ሳይንስ እንደ ዛሬው ሳይስፋፋ የመጀመሪያው ፊደል ቀርጻ ቁጥር፣ ቋንቋ፣ በስነ ህንፃ፣ በስነ ጽሁፍ፣ በእደ ጥበብ ሁሉ ይቺ ቤተክርስቲያን ነች የምትታወቀውና የሁሉ ነገር መገኛ ነው። ይሄ ትምህርት ቤት ከሁሉ ነገር እኛ የያዝነው ይበልጣል ብላችሁ በዚህ ተስፋ እንድትኖሩ እናሳስባለን። እናመሰግናለን። እግዚአብሔር ይስጥልን።